ሰላም፣ እንደምናላችሁ የመቅዲ ቲዩብ ተከታታዮች፣ ቪዲዮቼን like፣ share፣ comment ለምታደርጉልኝ በሙሉ ከልብ እያመሰገንኩኝ ለዛሬ ተስፋ እንዳንቆርጥ ከሚረዱን መንገዶች ውስጥ የተወሰኑትን አሳያችኋለሁኝ። ወደ ፕሮግራሜ ከመግባቴ በፊት ግን ሁላችሁንም በያላችሁበት ፈጣሪ ይጠብቃችሁ። ከዛ ባለፈ ደግሞ ዞሮ መግቢያችን ኢትዮጵያን ፈጣሪ ይጠብቃት። ከዛ በተጨማሪ እያንዳንዳችሁን የምለምናችሁ ነገር ቢኖር የተሳሳተ መረጃን share ባለማድረግ፣ መጥፎ ቪዲዮ share ባለማድረግ፣ መጥፎ comment ባለመስጠት፣ like ባለማድረግ ለሀገራችን ውለታ እንዋልላት። አንዳንዴ ሁሉም ሰው መጥፎነቱን ይወቅ፣ ሁሉም ሰው መጥፎነቷን ይወቅ ብለን በጥሩ intention ግን የምናስተላልፈው ወይም ደግሞ የምንፖስታቸው ነገሮች ሌሎች ጆሮ መድረሳቸው አይቀርም። እናም መጥፎ ነገር መጫራቸው፣ መጥፎ ነገር ማስነሳታቸው ሕዝብ ሊያጋድል የሚችል message መላካችን አይቀርም። ከዚህ ሁሉ ግን ሁላችንም ደግፈንም ይሁን ተቃውመን እንደዚህ አይነት comment፣ እንደዚህ አይነት ቪዲዮ፣ እንደዚህ አይነት መልእክት ባለማስተላለፍ ለሀገራችን ውለታ እንዋልላት። ከሁሉ በላይ ለሚያለቅሱት እናቶች፣ ለሚሞቱት ህፃናቶች፣ በልተው ያልጠገቡ ወጣቶች እንዳያልቁ የበኩላችንን አስተዋጽኦ እናድርግ እላለሁኝ። በጣም አመሰግናለሁ። አብራችሁኝ እንድትቆዩ በአክብሮት ጠይቃለሁ። ተስፋ መቁረጥ የተሸናፊነትና የደካማነት ስሜት ማሳያ ነው። ሰው ተስፋ የሚያደርገው ነገር ከሌለው ሕይወቱ በፈተናና በመከራ የታጠረ ይሆናል። ተስፋ የቆረጠ ሰው ነገን ሳይሆን ዛሬን ብቻ ያስባል። ለዚህም በኃጢአት ላይ ኃጢአትን፣ በበደል ላይ በደልን ሲሰራ ይኖራል። ተስፋ የቆረጠ ሰው ግዴለሽና ራሱን የሚጥል ይሆናል። ቀናት የሚተካኩት እሱን ለመጉዳት ይመስለዋል። አንተ ግን ከዚህ ተስፋ መቁረጥ ስሜት መውጣት ይኖርብሃል። በምንም አይነት ፈተና ውስጥ ብትሆን እንኳን ኢዮብን ሁልጊዜ እያስታወስክ ተስፋህን ለማለምለም ሞክር። ተስፋህን የሚያጨልምብህ ጠላት ብቻ ነው። እሱ ደግሞ በዚህ ምድር ያለህን ቆይታ እስክትፈጽም ድረስ ተስፋህን አጨልሞ ለዘላለም ለራሱ ብቻ አድርጎ መኖር የሚሻ የማይራራ ክፉ ጠላት ነው። ተስፋ የምታረገው ነገር መኖር አለበት። ለነገ ተስፋ የሌለው ሰው የዛሬን መምሸት አብዝቶ ይቃወማል። ስለዚህ አንተ ከዚህ ተስፋ ቢሰኝነት፣ የተስፋ ቆራጭነት ስሜት መውጣት ያስፈልግሃል። ራስህን በቀናው መንፈስ ማደስ ያስፈልግሃል። አንተ ተስፋ የምታረገው ርስት መንግስተ ሰማያትን ነው። ለአንተ ከዚህ የበለጠ ተስፋ ካለህ ተስፋ እንደሌለ፣ ተስፋ እንደቆረጥክ በዚህ ተረዳ። ተስፋህ ሀብት ንብረት ማፍራት፣ ቤት መስራት፣ ቤተሰብ መመስረት ብቻ ከሆነ እነዚህ ሲሟሉልህ አምላክህን መርሳትህ አይቀሬ ነው። ስለዚህ ተስፋ የመቁረጥ ስሜትህን ማራቅ አለብህ። ለዚህም አባታችን አዳምንና እናታችን ሔዋንን መመልከት እንችላለን። አዳምና ሔዋን ተስፋ ቢቆርጡ ኖሮ ገነተ መንግስተ ሰማያት ባልተከፈተችላቸውና ባልገቡባትም ነበር። ነገር ግን ተስፋ አልቆረጡምና ፈጣሪያቸውን በመማጸናቸው ተስፋቸውን አለመለሙ። ተስፋ የመቁረጥ ስሜት ወገንንም ብቻም ሳይሆን ራሳችንንም እንድንጠላ ያደርጋል። ለዚህ ነው በተስፋ መቁረጥ ስሜት ውስጥ ያሉ ሰዎች በብዛት ራሳቸውን ሊያጠፉ የሚችሉት። እግዚአብሔር አምላክ ተስፋችንን እንዲቀጥልልንና እንዲያለመልምልን ሁል ጊዜ በጸሎት መማፀን ተገቢ ነው። ይህንን ተስፋ ያለመቁረጥ ስሜት ለማዳበር ደግሞ ነገሮች ሁሉ ለበጎ እንደተደረጉ አድርጎ ማሰብ ተስፋችንን የማለምለም ስሜት ይኖረዋል። በሆነ ባልሆነው ራሳችንን ለጭንቀት አለማጋለጥም ተስፋ ለመለምለም አስፈላጊ ነው። ከትላንት ተማር፣ ዛሬን ኑር፣ በነገ ተስፋ አድርግ። ዋናው ነገር መጠየቅ አለማቆምህ ነው። ተስፋ ያለ አበቦች ማር የሚሰራ ብቸኛው ንብ ነው። ተስፋ ዓለምን ደግፎ የያዘ ምሰሶ ነው። ተስፋ ከእንቅልፍ የነቃ ሰው ህልም ነው። ያለ ተስፋ መኖር ከህይወት መፋታት ነው። ሁልጊዜ ታላላቅ ተስፋዎችን አስተናግድ። ነገ ከትላንት አንድ ነገር እንደ ተማርን ተስፋ እናድርግ። የበዛ ተስፋ ከበዛ መከራ ይወለዳል። ራዕይ በሌለበት ተስፋ የለም። የዛሬ ጤነኛ መሆኔ ለነገ ተስፋ ይጠቅመኛል። ተስፋ የማልቆርጥበት ምክንያት ሁሉም ነገር በመሰረቱ ተስፋ ቢስ ስለነበረ ነው። ተስፋ የእውነት እርቃን መሸፈኛ፣ የተፈጥሮ ዓይን እርግብግቢት ነው። በሁሉ እንገፋለን እንጂ አንጨነቅም። እናመነታለን እንጂ ተስፋ አንቆርጥም። እንሰደዳለን እንጂ አንጣልም። እንወድቃለን እንጂ አንጠፋም። ከማጠቃለሌ በፊት ከሰሞኑ ሳነብ ካገኘሁት አስተማሪ ታሪክ ውስጥ አንዱን ላንብብላችሁ። ዶክተሩ ስልክ ይደወልለትና እየሮጠ ወደ ሆስፒታል ይሄዳል። ሆስፒታል ከደረሰ በኋላ ልብሱን በፍጥነት ቀያይሮ ወደ ኦፕራሲዮን ክፍል እየተጣደፈ ሲሄድ መግቢያ በሩ ላይ ቆሞ ይጠብቅ የነበረው የታማሚው ልጅ አባት "እንዴት እዚህ ለመድረስ ይህን ሁሉ ሰዓት ይፈጅብሃል ዶክተር? የሰው ሕይወት ግድ አይሰጥህም? በጣም ዘገየህ" ሲለው ዶክተሩም በፈገግታ "ይቅርታ፣ ሆስፒታል ግቢ ውስጥ አልነበርኩም። ስልክ ከተደወለልኝ በኋላ ግን አቅሜ በፈቀደ መጠን በፍጥነት ለመድረስ ሞክሬያለሁ። ተረጋጋ" አለው። "ተረጋጋ ትለኛለህ? ታሞ ሊሞት እያጣጣረ ያለው እኮ የኔ ልጅ ነው። እንዴት ተረጋጋ ትለኛለህ? ያንተ ልጅ ቢሆን እንደዚህ ትላለህ? አንተ በመዘግየትህ ልጄ ሊሞትብኝ እንደሚችል አታስብም?" ብሎ ሲጮህበት ዶክተሩ አሁንም ፈገግ እያለ "ዶክተር የሰውን ልጅ ሕይወት ሊያረዝምም ሊያሳጥርም አይችልም። አፈር ነህና ወደ አፈር መመለስህ አይቀርም። አሁን ተረጋጋ፣ እኔም ስራዬን ልስራበት" ብሎ ወደ ሰርጀሪው ክፍል ገብቶ የተወሰነ ሰዓታት ሕፃኑን ቀዶ ጥገና ካከናወነ በኋላ ወደ ውጭ ወጥቶ በፈገግታ የልጁን አባት እንዲህ አለው። "እንኳን ደስ አለህ። ልጅህ ሰርጀሪ ከተደረገለት በኋላ በጥሩ ጤንነት ላይ ይገኛል። ከዚህ በኋላ የምትፈልገው ነገር ካለህ ነርሷ ትረዳሃለች" ብሎት እየሮጠ ከሆስፒታሉ ወጣ። ሰውየው በሰማው መልካም ዜና ቢደሰትም የዶክተሩ ሁኔታ ግን ግራ ስለገባው ነርሷን "ዶክተሩ ምን ሆኖ ነው እንዲህ ተዋከበው?" ብሎ ሲጠይቃት ዶክተሩ "ትላንትና ልጁ በመኪና አደጋ ሞቶበት ቀብር ላይ ነበር። ያንተ ልጅ ህመም አደገኛ ስለነበር እንዲመጣ ደውለንለት ጠርተነው ነው። አሁን ያንተ ልጅ ካዳነ በኋላ የልጁ ቀብር ላይ ለመድረስ ነው እየሮጠ ያለው" ስትለው ሰውየው ድርቅ ብሎ ቀረ። አብራችሁኝ ስለነበራችሁ አመሰግናለሁ። ተስፋ ባለመቁረጥ፣ ትዕግስት በማድረግ፣ የሌላውን ሁኔታ ሳንረዳ ባለመፍረድ ሕይወታችንን በሰላም እንድንመራ ከልቤ እየተመኘው እዚህ ጋር በቃለሁ።